ከዓመት በላይ የጠበቅነው ፍቅር እስከ መቃብር ድራማ መታየት ሊጀምር ነው። ፍቅር እስከ መቃብር ዛሬ መስከረም 1 ቀን 2017 ዓ.ም ከቀኑ 8 ሰዓት በኢቲቪ ዜና ቻናል፣ 11 ሰዓት ከ30 ደግሞ በኢቲቪ መዝናኛ ይታያል። በኢቲቪ ማህበራዊ ሚዲያ ገጽም ይለቀቃል ተብሏል። የዛሬው ቆይታችን ድራማውን፣ መጽሐፉን እንዲሁም ጸሐፊውን ሐዲስ ዓለማየሁን የሚያነሳሳ ነው። አንድ የቤታችን ምንጭ ጋሽ አዲስ ሸማኔ ናቸው ብለውናል። የሽመና ስራ ባደጉበት የጎጃም ማህበረሰብ ውስጥ በዝቅተኛው መደብ የሚከወን ነው። ይህ ደግሞ ፍቅር እስከ መቃብር የራሳቸው ሕይወት ነው ለሚሉ ወገኖች ጥሩ ማሳመኛ ይሆናቸዋል። ዝርዝሩን ይዘናል። ከዚህ የአዲሱ ዓመት ዝግጅታችን ጋር መልካም ቆይታ ይሆንላችሁ። በመጽሐፍና በወጋየሁ ንጋቱ የሬዲዮ ትረካ የምናውቃቸው ሰብለ ወንጌልና በዛብህ በቴሌቪዥን ሊመጡ ነው። በሁሉም ኢትዮጵያውያን ልብ ውስጥ ታትመው የኖሩት ሰብለ ወንጌልና በዛብህን በቴሌቪዥን ልንመለከታቸው ጊዜው ቀርቧል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ እንዳስታወቁት ፍቅር እስከ መቃብር ተከታታይ ፊልም በአዲሱ ዓመት በኢቢሲ ለተመልካች መቅረብ ይጀምራል። በዚህ ዝግጅት ፍቅርን እንደጻፉት ስለኖሩት ደራሲ ሐዲስ ዓለማየሁ ሰለሞን ላፍታ ብናወጋችሁ ምን ይመስላችኋል? እንጀምር። የ1902ቱ ጥቅምት ወር የስነ ጽሁፍ ጥጉን ለኢትዮጵያ በዓለም አቀፍ መድረኮችና በጦር ሜዳ የተጋደለ አርበኛውን ፍቅርን እንደጻፉ የኖረውን ኢትዮጵያዊ ደራሲ፣ ፖለቲከኛ፣ መምህር ሐዲስ ዓለማየሁን በቅኔው ምድር በጥበቡ አድባር በአባ ኮስተር መንደር ጎጃም ሸለመችን። እሳቸው ብዙ የአማራነትና ትንሽ የኦሮሞነት ደም እንደነበራቸው በታሪካቸው ተከትበዋል። ይህን በተመለከተ ጋዜጠኛ በሉ ተረፈ የአቢሲኒያ ፈርጦች ሲል በ2005 ዓ.ም ባሳተመው መጽሐፉ ይህ መቀላቀል የመጣው በ16ኛው ክፍለ ዘመን አጋማሽ ከግራኝ አህመድ ወረራ ጋር ተያይዞ በሁለቱ ወንድማማች ህዝቦች መካከል በተፈጠረ የጋብቻ ግንኙነት ነው ይላል። ነገሩን ለማጠናከር ያህል ርዕሰ ምሁራን ፍቅሬ ቶሎሳ ጅግሳም የኦሮሞና የአማራ እውነተኛ የዘር ሐረግ ምንጭ በሚለው አገር የሚሰራ ፍቅር የሚዘራ መጽሐፋቸው በደም ስሩ ውስጥ ትንሽ የኦሮሞ ደም የሌለበት እውነተኛ ጎጃሜ የለም ብለው ሐቁን ያስረግጡታል። በዚህም ተባለ በዚያ የማስተዋል ልኩ የኢትዮጵያዊነት መልኩ በዓለም ታላላቅ መድረኮች ተሟግተው የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚያዊ ኮሚሽንን ሳይቀር ዋና ጽሕፈት ቤቱ አዲስ አበባ እንዲሆን ያደረጉት ደራሲ ሐዲስ ዓለማየሁ ለኢትዮጵያ ፍትህ፣ ልዕልና፣ ከፍታ ሲታገሉ ኖረው ታሪክ ከትበው ትውልድ ሰርተው አልፏል። ፊደልና አቡጊዳ ብለው የቆጠሩትና እስከ ጾመ ድጓ ጥበብ የቋጠሩት ከእናታቸው አባት ከአያታቸው ጉያ እዚያው በትውልድ መንደራቸው እንዶዳም ኪዳነ ምሕረት ከምትባል ከተድላ ጓሉ መናገሻ ደብረ ማርቆስ የውሎ ገብ መንገድ ከምትርቅ ነው። ቀጠሉና የጎጃምን ቅኔ ከምንጩ ይቀዱ ዘንድ የኋላ ኋላ በፍቅር እስከ መቃብር ውስጥ የቦታ መቼት አድርገው ባስጎበኙን የዲማ ጊዮርጊስ ገዳምና ደብረ ወርቅ ማርያም የአብነት ትምህርት ቤቶች ተዘዋውሮ በመማር የጥበብን አቦል እስከ በረካው ጠጥተው ተመረቁ። የሰውየው ከተሜነት የተጀመረው አዲስ አበባ ሲመጡ ነው። አመጣጣቸውም መምህራቸውን በመከተል ነበር። የመጀመሪያዋ ማረፊያቸው ከ5 ኪሎ ጨጌ ከሊቀ ጳጳሱ መንበር ከፍ ብላ ባለችው የቅድስተ ማርያም ደጀ ሰላም ሆነ። በቄስ ሰፈር ካህን እንዳናስገዝትሽ ለካስ መቼ ጠፋ በምኔት ቤትሽ ካቡን በላይ ነው እያልሽ ክብርና ማረጌ ፊትም አልተመለስሽ በ5 ኪሎ ጨጌ እያለ ባለቅኔው ዘፋኝ ዳን አድማሱ ስሟን በሚጠቅሳት የ5 ኪሎ ጨጌ መሆኑ ነው። ነገሩን ከስሩ እናገናኘው። የተወዳጁ ልቦለዳቸው አሳዛኝ ዋና ገጸ ባህሪ የስነ ምግባር ሚዛን የታደለው በዛብህ ቦጋለ የመጀመሪያ ትልቅ ከተማ አዲስ አበባ ናት። ያገኘውን ሁሉ ሰላም አድራችሁ እያለ ሌባ ነው ተብሎ መጠርጠሩን በመዲናይቱ ጎዳናዎች በእግሩ መዳከሩን መቼስ ያስታውሱታል። የአገር አድባሩ ሀሳበ ሰጋሩ ደራሲ ሐዲስ ዓለማየሁ ወዲህ ወዲያ ብለው ዘመን አመጣሹን ያስኳላ ትምህርትን በስዊድን ሚስዮን በተፈሪ መኮንንና በመሳሰሉ ትምህርት ቤቶች በመማር በእውቀት እየበለጸጉ መጡ። ጣሊያን ሀገራችንን ለሁለተኛ ጊዜ በግፍ እስኪወር ድረስ በትምህርት ተቀጥረው በማገልገል ላይ ነበሩ። የ1928 ዓ.ም የጣሊያን ወረራ ሲሰሙ በወዶ ዘማችነት ወደ ትግራይ ተራሮች ሄደው ተዋግተዋል። በጣሊያን እጅ ገብተውም ለዓመታት በቁም እስር ቆይተዋል። ፋኖ ፋኖ እንዲል ካሳ ተሰማ ወዶ ዘማች ነበሩ። አገር ተረጋግቶ ንጉሱ ዙፋናቸውን ካስመለሱ በኋላ ደራሲ ሐዲስ ዓለማየሁ በተለያዩ ሀገራት በቆንሲልነት ያገለግሉ ጀመር። ለአብነትም በ1937 ዓ.ም በእስራኤል የኢትዮጵያ ቆንሲል እንደነበሩ ይነገራል። ይህ ጊዜ ለልብ አንጠልጣዩ ልቦለድ ስራቸው ፍቅር እስከ መቃብር ይቀርባል የሚባለው የትዳር ህይወታቸው የተጀመረበት፣ ሰው ምን ያህል ቢበረታ በጣቱ ላጠለቀው ቀለበት ይታመናል ያስባለ አስደናቂ አርአያነት የተጀመረበት ነው። የነገሩ ምስጢር ከስሩ ሲፈተሽ እንዲህ ነው። እስራኤል ሳሉ የተዋደዱት ታላቁ ደራሲ ሐዲስ ዓለማየሁና ባለቤታቸው ወይዘሮ ክበበ ፀሐይ በላይ ለ2 አስርት ዓመታት ገደማ እንደኖሩ ፍቅር ግድ የማይለው መዋደድ የማይሸነግለው ሞት ወይዘሮዋን ወሰደባቸው። ጭምቱ አፍቃሪ ሐዲስ ግን በጊዜው የእንግሊዝ አምባሳደር ነበሩና በሐዘን ከሰሉ።
አረሩ፣ በቃ በድናቸው ቀረ እንጂ በመንፈስ አብረው ተቀበሩ። ወዲያው በ1959 ዓ.ም አነጋጋሪው፣ ታሪክ ቀያሪው፣ በኢትዮጵያ ብሎም መረብን ተሻግሮ በኤርትራ ምድር ያለ ተቀናቃኝ በአንደኝነት የተነበበውና እየተነበበ ያለው ፍቅር እስከ መቃብር ታትሞ ወጣ። የታሪኩ መገጣጠም እዚህ ላይ ነው። ደራሲው ከወይዘሮ ክበበ ፀሐይ ሞት በኋላ ለድፍን 40 ዓመታት ያህል ያለ ትዳር ኖረዋል። ስለ ሁኔታው ሲጠየቁም ከጣታቸው የማትለይ ቀለበታቸውን ያሳዩና አዎ፣ ክበበ ፀሐይ ያጠለቅኩላትን ቀለበት እንዳጠለቀቻት መሬት ገብታለች፣ እኔም በቃሌ መሰረት አጥልቂያት እኖራለሁ ብለው ይመልሳሉ። የተወዳጁ መጽሐፋቸው ፍቅር እስከ መቃብር ውስጥ ሶስት ታላላቅ የልብ ቀለበቶች እንደተጠለቁ አፈር በልቷቸዋል። ከሁሉ የላቀው የፍቅር መናኟ ሰብለ ወንጌልና ተንከራታቹ በዛብህ ቦጋለ የልብ ቀለበት ነው። ከዲማ ተነስቶ አስፈሪውን የአባይ ሸለቆ አቆራርጦ አዲስ አበባ ከዳከረ በኋላ ተመልሶ ከአባይ አፋፍ ጓጽዮን በአንድ ጉድጓድ የተፈጸመ ፍቅር ሰብልዬ እንዲል ቴዲ አፍሮ። ሲቀጥል ባህል ተጭኗቸው ስልጣን አፍኗቸው ፍቅርን የበደሉት ፊት አውራሪ መሸሻ በሪሁንና ወይዘሮ ጥሩ አይነት የተሰውበት በአንድ መቃብር የገቡበት ፍቅር ይጠቀሳል። ሲሰልስ ድህነትን ታግለው ቀን ይወጣል ብለው ሲጠብቁ በተላላፊ በሽታ ተቀዝፈው ያለ ወገን ጠያቂ ያለ ሁነኛ ቀባሪ በዳሰሳ ተጎራርሰው ከሞት ደጅ ደርሰው ክንዳቸውን የተንተራሱት ውድነሽ በጣሙና ቦጋለ መብራቱ አይዘነጉም። አዎ፣ ደራሲው የጻፉትን ኖረውታል። ፍቅር እስከ መቃብር ተከብሯል። ከአዲስ አበባ መካነ አእምሮ ማዶ የነበረውን ቤትና ሰፊውን ግቢያቸው በወይዘሮ ክበበ ፀሐይ ስም ሰይመው ወላጅ ላጡ ጎዳና ለወደቁ ሕፃናት መንከባከቢያ እንዲሆን አድርገዋል። ምንም እንኳ የአብራካቸው ክፋይ ልጅ ባይኖራቸውም በመልካም ምግባራቸው የሺዎች አባት ሆነዋል። ፍቅር እስከ መቃብር የሚያስጎመጅ ንጹሕ ፍቅር በበዙና ሰብልዬ፣ በአባ ቦጋለና ውድነሽ በጣሙ ዘመኑን የቀደመ ፍልስፍና በሞገደኛው ካሳ ዳምጤ አያ ካሳ ጫፍ የነካ ፖለቲካ በና በጀ በለውና ተከታዮቻቸው ተስሎበታል። በአንድ ለእናቱ ኢትዮጵያ ሬዲዮ ተወዳጁ ተዋናይ ወጋየሁ ንጋቱ የድምፅ ልዕልናውን ተጠቅሞ በአሳዛኝ ዋሽንት አዋስቶ ተርኮት ይሄው እስከዛሬ በየልባችን ውስጥ እንደነገሰ አለ። ደራሲ ሐዲስ ለዚህ እንቁ ያተራረኩ መጽሐፉን እኔ ወለድኩት፣ ወጋየሁ ነፍስ ዘራበት ብለው አሞካሽተውታል። እነሆ ታላቁ ደራሲ በህዳር ወር 1996 ዓ.ም ክበበ ፀሐይን ተከትለው አሸለቡ። ክቡራትና ክቡራን ተከታታዮቻችን፣ ይህ እኛ ለደራሲው የሰደርነው ቃል ነው። ለቤታችን ጸሐፊውን ሐዲስ ዓለማየሁንና መጽሐፉን ፍቅር እስከ መቃብርን አስመልክተው መልእክት ያጋሩ አንድ የታሪክ ምሁር ደግሞ በፋንታቸው እንደሚከተለው ያለ ትችት ያስነብባሉ። ትችቱ የጸሐፊውን እንጂ የቤታችንን አቋም እንደማይወክል ተማምነን አብረን እንታደመው። በፍቅር እስከ መቃብር ብለው ይጀምራሉ ጸሐፊው። በፍቅር እስከ መቃብር መጽሐፍ ውስጥ ደማቸው እኮ ቀጥኖ ቀጥኖ ዛሬ ላይ የለም ሲሉ የሚናገሯቸው ፊታውራሪ መሸሻን የጎጃም መሳፍንት የንጉሥ ዘርነታቸው ከጎንደር በወለተ እስራኤል በኩል ብቻ ነው ይባላል። በዚህም የጎጃምን መሳፍንት ተወካይ የተደረጉት በፊታውራሪ መሸሻ አስመስሎ የጎጃምን መሳፍንት ከሸዋ መኳንንት ጋር የሚቀናቀኑበት የደም ሐረግ ከጊዜው ርዝማኔ የተነሳ እየቀጠነ የመጣ ነው ብሎ መልእክት ለማስተላለፍ ታስቦ የተነገረ ነው። የክቡር ዶክተር ሐዲስና ራስ እምሩ ሐዲስ ከዳንግላ ተቀይረው ማርቆስ ሲያስተምሩ፣ ራስ እምሩ ደግሞ የጎጃም ገዢ በሆኑበት ወቅት እጅግ ወዳጆች ነበሩ። በኋላ ላይ ደግሞ ተሹመው ከሄዱት ከደጃች ፀሐዩም ጋር እንዲሁም ከቀዳማዊ ኃይለ ሥላሴ ጋርም ወዳጅ ነበሩ። ቀዳማዊ ኃይለ ሥላሴ መጽሐፉ እንዲታተም የፈቀዱት ኢትዮጵያን ካለማንም ተቀናቃኝ ሁሉንም መሳፍንት አጥፍተው ለልጅ ልጃቸው ለዘላለም ለመግዛት እቅድ ስለነበራቸው ነው። ሕገ መንግስታቸውም ላይ ተቀምጧል። ይህንን ለማድረግ የጎጃም መሳፍንት ያስቸግሩ ነበር። እናም ለማመን ቢከብድም ነገሩ ጥሩ የፈጠራ ስራ ቢሆንም የተወሰነ የጎጃምን መሳፍንት መምቻ ሆኖ ታስቦ የተደረገ ነው። ይህን ስል ሐዲስን እየወቀስኳችሁ አይደለም፣ መሆን ያለበትን ነው ያደረጉት። ነገር ግን አጼዎቻችንና መኳንንቶቻችን ሰርተውት ያለፉትን ትተን በዚያን ወቅት ሊሆን ሊፈጸም የማይችል ነገር እያነሳን ልንወቅሳቸው የሚገባ አይመስለኝም። ስም ይወጣ ከቤት ይከተል ጎረቤት እንደተባለው የ60ዎቹ ትውልድ አባታቸው ያልሰራውን ኃጢአት ዘርዝሮ አቀረበ፣ እስካሁንም አለ። አባቶቻችን የጠላቱን ወገን የምርኮ አያያዝ፣ ፈረሰኛ ከጀሌ ጋር ጦርነት የማይገጥምበትን፣ በጦርነት የቆሰለና የሞተን የጠላት ወገን እንዴት መደረግ እንዳለበት ከዛሬ 700 ዓመታት ጀምረው ያስተማሩን ሀቅ መሆኑ አይዘነጋም። ሌላው ነገር ደግሞ እነ ፊታውራሪ መሸሻ ያንን ያህል ተወቅሰውበት የመጣው ለውጥ ደርግ በገበሬው ላይ የጣለው ኮታ ካመረተው መጠን በላይ ለመንግስት እንዲከፍል ተወሰነበት። በቀበሌው ደግሞ በጠቅላላ ለወረዳ ማስገባት ያለበትን የኩንታል ብዛት ተነገረው። በዚህ ጊዜ መሬት ላራሹ ተብሎ እንደ አዲስ መሬት ሰጠው በሙሉ መሬቱን መልሶ ለቀበሌው ሊቀመንበር አስረከበ። ከዚያ በኋላ ደርግ ከስር ከስሩ እየለቀመ ይወስደው ወይም ይበዘብዘው የነበረውን እህል ማግኘት አልቻለም ነበር። ይህ ሲሆን ደርግ ያንን መሬት ላራሹ ጭቁኑ ሕዝብ ብሎ ለነጠቃቸው፣ በፊት አርሶ በል ለነበሩት እሱም ቡርዣ በዝባዥ ለሚላቸው መልሶ አደላቸው። እሱም እህሉን ማፈስ ቻለ።
በኢህአዴግ ሲመጣ ደግሞ በዚህ መልኩ የሚያርሰው ጠፍቶ የያዙትን መሬት ከጭሰኛው ነጥቀው ነው ብሎ በማሰብ በ1989 አርሶ ለአገር የሚገብረውን ቢሮክራት ብሎ አራት ጥማድ ሰጥቶ መልሶ መሬቱን ለማያርሰው አሸከመው። እንዲያውም መልሰው በኪራይ ለሚያርሰው ሰጡት እንጂ እነሱ አላረሱትም ነበር። በእርግጥ አከፋፈሉ እኩልነትን ቢጠብቅ ኖሮ መከፈሉን አልነቅፍም። አንድ ነገር መርሳት የለብንም። ዓለም ስትፈጠር ጀምሮ የስራ ክፍፍል አለ። ሁሉም አራሽ፣ ሁሉም ሸማኔ፣ ሁሉም ካህን፣ ሁሉም ንጉስ አይሆንም። ዛሬ ላይም በየስራው ተከፋፍሎ እየሰራ ይገኛል። በዚህም ምክንያት የጥበብ ሰዎች ጥበቡን፣ አርሶ አደሩ እርሻውን፣ ወታደሩ ውትድርናውን እየሰራ የኖረው ዛሬ ላይ የስራ ክፍፍሉን እንደ ከፍተኛ ግፍ ቆጥረው ድብልቅልቁን አወጡት። የስራ ድርሻውን ለቆ ማረስ የማይችለው ሸማኔ ብረት ሰሪው ገበሬ፣ የጥበብ ስራ የማይችለው ገበሬ ደግሞ ሸማኔ እየሆነ ነው። ሰው ሁሉ በተፈጥሮ ወይም በስራ ልምድ ያገኘውን ሙያ እየተወ አገራችን ለ50 ዓመታት ዓለምን በሚያስደንቅ ሁኔታ ወደ ኋላ እድገቷን እየጎተተች በዓለም መዝገበ ቃላት ውስጥ የረሃብ ምሳሌ እንድትሆን አድርጓታል። ሁሉም በሙያው ሲሰራ ውጤታማ ስለመሆኑ መቼም ማስረዳት አይጠበቅብኝም፣ ነገሩ ግልጽ ነውና። ሌላው ደግሞ ጭሰኛ እየተባለ ዛሬ ላይ የብዙ ፖለቲከኛ ሆድ መሙያና መከራከሪያ ተደርጓል። እነዚህ ጭሰኛ የሚሏቸው በጥንት ዘመን የዚያ ቀበሌ ወይም የክፍለ ሀገር መሬት ሲከፈል በየቀበሌው በክፍለ ሀገሩ ያልነበሩ ሆነው መሬት ተከፋፍሎ ካለቀ በኋላ በጋብቻ፣ በስራ፣ በስደት የመጡ ናቸው። እነሱም እዚያው ተቀምጠው ተዋልደው እየበዙ ሲሄዱ የሚቀመጡበት ሲያጡ አንዱ መሬት እየሰጠ ቤት እያሰራ ኑሯቸዋል። እነሱ ደግሞ በፋንታው ስራ ያግዛሉ። ሀብት ያፈራ ሰው ደግሞ በገንዘቡ መሬት እየገዛ መኖር ይችላል። ይህን በወቅቱ ምሳሌ ስናየው በ89 መሬት ሲከፈል ያልነበረ ሰው ከዚያ ቀበሌ እስካሁንም መሬት የለውም። ተጠግቶ ቤት ይሰራል። ጭሰኛ ነው፣ ተከራይቶ ነው የሚኖረው። መቼም በ89 የተደለደለውን ሰውዬ መሬት ያንተ ጭሰኛ አልሆንም ብሎ አይነጥቀውም። ሌላው ማሳያ ደግሞ ዛሬ ላይ የከተማ ነዋሪ ሁሉ ቤት የለውም፣ ተከራይቶ ተጠግቶ ይኖራል። ምክንያቱ ደግሞ የቤት መስሪያ ሲሰጥ ከዚያ ከተማ ስለሌለ ነው። ታዲያ ዛሬ ሰውየውን ቤት ያንተ ጭሰኛ ኪራይ ከፋይ ሊሆን አይገባኝም ብሎ ሊነጥቀው ይችላል። እናም የኢትዮጵያ ብቻ ሳይሆን የዓለም የመሬት ስሪት በ1000 በ500 ዓመት እያለ እየተሰራ የመጣ እንጂ አንድ ግለሰብ ደስ እንዳለው የተሰራውን መሬት የሚነጥቅበት የሚያፈርስበት አይደለም። መሬት ሲሰራ ከቦታው መገኘት ግድ ይላል እንጂ ሸማኔ፣ ብረት ሰሪ፣ ሌላው ደግሞ ባላባት የንጉስ ዘር ስለሆነ አይደለም። መሬት ሲሰራ በአንድም በሌላ ምክንያት በቦታው ባለመገኘቱ ከሺህ ዓመታት በኋላ ዘሩ ሲባዛ ሆን ተብሎ በዘሩ ምክንያት መሬት የተነሳ መሰለ እንጂ እንዲያ ግን አልነበረም። ሲቀጥል ደግሞ በመጽሐፍ ቅዱስ ላይ እንደምናገኘው መሬት ለካህናት ዘር አልተሰጠንም። ይህ ደግሞ ምክንያት ነበረው። ስለማያርሱ የእግዚአብሔር የሙሉ ቀን አገልጋይ ስለሆኑ ሕዝቡ እንዲቀልባቸው ታዝዟልና። ለዚህ ሀሳብ ማጠናከሪያ የሚሆነን ከመጽሐፍ ቅዱስ ውስጥ የእስራኤላውያን የስራ ክፍፍልን እንይ። ከአንድ ይሁዳ ዘሮች ስራ እንዲከፋፈሉ ሲደረጉ አንዱ የጥበብ ስራውን ሲይዝ የብረቱን የሽመናውን ማለት ነው። ሌላኛው የንግስናውን የስራ ድርሻ ተሰጥቶታል። ሶስተኛው ደግሞ የወታደርነት የስራ ድርሻ ወስዷል። አራተኛው የክህነት የስራ ድርሻ ሲሆን ሁሉም የከነዓንን መሬት ተከፋፍለው ይዘዋል። ለሌዊ ዘሮች እግዚአብሔር ባዘዘው መሰረት መሬት አልተከፋፈሉም። ይህም የሆነው የካህናት የስራ ድርሻ የሙሉ ጊዜ ግልጋሎታቸው እግዚአብሔርን ማመስገን፣ ስርዓቱን ማስጠበቅ ስለሆነና መሬቱን የሚያርሱበት ጊዜ ስለሌላቸው ነው። ሌዋውያንም ሌሎች ለቤተ ክርስቲያን በሚያገቡት አስራት በኩራትና ተጨማሪ ገቢ እንዲተዳደሩ ተደርጓል። ሌላው የከነዓን ትርፍ መሬት የመማፀኛ ከተማ በሚል የተቀመጠ የመሬት ድርሻ አለ። ይህም አንድ ግለሰብ በሰራው ወንጀል ሊገለው የሚፈልገውን አምልጦ ከዚያ ቦታ ወይም ከተማ ገብቶ የሚኖርበት በሚል እንዲመደብ ተደርጓል። የመማፀኛ ከተማን በተመለከተ ስለ ሀገራችን ኢትዮጵያ መጨረሻ ላይ የማነሳላችሁ ይሆናል። የስራ ክፍፍሉ የመጣው ዛሬ ሳይሆን ከእግዚአብሔር ከፍጥረታችን ያለንን ችሎታ ከሚያውቀው ሲፈጥረንም በምክንያት ከፈጠረን ነው። ለዚያ በሱ በሰጠን ችሎታ አገልግለን እንድናልፍ አድርጎ ነው። መቼም አንድን ዕቃ ከሰራው ግለሰብ የበለጠ ለምን አገልግሎት እንደሚውል የሚያውቅ ሰው የሚኖር አይመስለኝም። ያ ዕቃ ከመፈጠሩ በፊትም ሆነ ከተፈጠረ በኋላ ለምን አገልግሎት ሊያውል አስቦ ከዚያም ሰርቶ በመቀጠልም ላሰበው ስራ ሞክሮ ከሚያሳየን ከሰሪው ከባለሙያው በፊት የዕቃውን አገልግሎት የሚያውቅ ሰው የለም። የኢትዮጵያውያን የመማፀኛ ከተማ በሐዲስ ኪዳን ጊዜ የተመረጡ ቤተክርስቲያኖች ነበሩ። ማንኛውንም ወንጀል የሰራ ሰው ከዚያ ቤተክርስቲያን ገብቶ ከደወለ ከአጼው እስከ ተራ ሰው በፍጹም ገብቶ ማሰር፣ መግረፍ፣ መግደል አይችልም። በመነኮሳት ወይም ካህናት አስማሚነት ከገዢው አሊያም ግለሰቡ ጋር እርቅ እስኪፈጽም ድረስ መኖር ይችላል። ተላልፎም አይሰጥም። ዛሬ ላይ ይህን የመማፀኛ ከተማ ወይም እጉም የሚባልበትንና ከለላ የሚሰጥበትን የአባቶቻችንን ጥበብ የዓለም አቀፍ መንግስት በመልካምነቱ ወስዶ ኤምባሲ በሚል ይጠራዋል። ስለዚህም ማንኛውም ሰው ኤምባሲ ከገባ በኋላ አይታሰርም፣ አይገረፍም፣ አይገደልም። በዲፕሎማቶችና በገዢው አማካኝነት እርቅ እስኪፈጸም መኖር ይችላል። እናም አባቶቻችን ከጥንት እስከ ዛሬ ስርዓት የሰሩልን የእግዚአብሔርን የተፈጥሮን ሕግ ጠብቀው ነው። ለማም ጠፋም ለሰሩት ስራ አድናቆት ይኑረን ላለው ይላሉ ጸሐፊው።
ያም ተባለ ይህ አወዛጋቢው አነጋጋሪው በኢትዮጵያ ዘመናዊ ስነ ጽሁፍ ውስጥ ጉልህ ሚና የሚጫወተው ፍቅር እስከ መቃብር የቴሌቪዥን ድራማ ሆኖ ከሰሞኑ ጀምሮ በኢትዮጵያ ቴሌቪዥን ይታያል። ሰናይ ጊዜ።